በኢትዮጵያ በሶማሌ ክልል በቀድሞ የሽሊሌ ዞን በአሁኑ የሲቲ ዞን የአይሻ ወረዳ ዋና ከተማ የሆነችው የአይሻ ከተማ ከባህር ጠለል ወለል በላይ በ766 ሜትር ከፍታ ላይ የምትገኝና በአመዛኙ ሞቃታማ የአየር ንብረት ያላት ከተማ ናት። ከተቆረቆረች ከ200 በላይ ዓመትን እንዳስቆጠረች የሚነገርላት የአይሻ ከተማ በአፄ ምኒልክ ዘመን በ1902 ከአዲስ አበባ ተነስቶ ወደ ጅቡቲ የገሰገሰው የባቡር ሐዲድ የአይሻ ከተማንም አቋርጦ መሄዱ ከተማዋ እድገት እንድታሳይ አድርጓታል። እነዚህ የምትመለከቷቸው ፍርስራሽ ቤቶች የአይሻ ከተማን ዕድሜ ጠገብነትን የሚያመለክቱ ሲሆኑ በተለይም በ60ዎቹ አጋማሽ አካባቢ በከተማዋ አቅራቢያ የአፄ ኃይለ ሥላሴ ወታደሮች በበርካታ የኢሳ ጎሳ አባላት ላይ የፈጸሙት የጅምላ ጭፍጨፋንም የሚያስታውሱ ናቸው። የአይሻ ከተማ ምንም እንኳን ከተቆረቆረች ከሁለት ክፍለ ዘመን በላይ ብታስቆጥርም እንደ ረጅም ዕድሜ ባለቤትነቷ ግን ያን ያህል እድገቷ ጥሩ በሚባል ደረጃ ላይ ሄዷል ለማለት የሚያስብል አይደለም። ከቅርብ ጊዜ ወዲህ ግን በአካባቢው ፈጣን እድገት እያስመዘገቡ ከሚገኙ ከተሞች መካከል ቀዳሚ ለመሆን የቻለችው የአይሻ ከተማ በአሁኑ ሰዓት በአጠቃላይ በከተማዋ ውስጥ የሚኖረው ሕዝብ ቁጥር 15,000 መድረሱን በቅርብ የወጡ መረጃዎች ያመለክታሉ። ከዚህ በተጨማሪም ከተማዋ በፈጣን ሁኔታ እየሰፉ ከሚገኙ ከተሞች መካከልም ተርታ ትመደባለች። የአይሻ ከተማ ከጅቡቲ ወደብ 36 ኪሎ ሜትር ርቀት ላይ መገኘቷ እንዲሁም ከሶማሌላንድ የወደብ ከተሞች በቅርብ ርቀት ላይ መገኘቷ እንዲሁም የመሬቷ አቀማመጥ ከፍተኛ የከርሰ ምድር ውሃ ክምችት ባለቤት መሆኗ የበርካታ የተፈጥሮ ሀብቶች መገኛ መሆኗም በቀጣይ በአካባቢው ዋነኛ የንግድና የኢንዱስትሪ ማዕከል እንድትሆን ተመራጭ አድርጓታል። ከተማዋ በፈጣን እድገትና ለውጥ ላይ መሆኗን የሚያመላክቱ የተለያዩ የመሰረት ልማት ግንባታዎች በአሁኑ ሰዓትም እየተከናወኑባት ይገኛል። ሌላው የአይሻ ከተማን የምስራቁ ክፍል የንግድና የኢንዱስትሪ ማዕከልነቷን እውን የሚያደርገው የአይሻ የኢንዱስትሪ ፓርክ ግንባታም የቦታ ልየታ ተደርጎ በቅርቡ ግንባታውን ለመጀመር በዝግጅት ላይ ይገኛል። የዚህ ማሳያ ደግሞ በቅርቡ ተጠናቆ አገልግሎት መስጠት የጀመረው ፈጣን የኤሌክትሪክ ባቡር፣ በንፋስ ኃይል የሚሰራው የኤሌክትሪክ ማመንጫ ግንባታ፣ በቅርቡ ተጠናቆ ለአገልግሎት ክፍት የሆነው ከድሬዳዋ ጅቡቲ የሚወስደው ዘመናዊ የአስፓልት መንገድ እንዲሁም ሌሎች ትልልቅ የፕሮጀክት ግንባታዎች ከተማዋ በፈጣን እድገት ላይ መሆኗን የሚያመላክቱ ናቸው።
ይቺ ባለብዙ ተስፋ፣ ባለብዙ አማራጭ የሆነች ከተማ በኢንቨስትመንት መስኩ መሳተፍ ለሚፈልጉ እንዲሁም በንግድ ሥራ ለመሰማራት ለሚፈልጉ የሀገራችንም ሆነ የውጭ ባለሀብቶች ግብዣዋን ታቀርባለች።